ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለሚዲያችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። አሜሪካ በሩሲያ ጉዳይ ላይ አፍሪካ ጠንካራ ምላሽ እንድትሰጥ በድጋሚ ጠየቀች። የአሜሪካ ባለስልጣናት ከሴኔጋሉ ፕሬዝዳንትና የወቅቱ የአፍሪካ ህብረት ሊቀመንበር ማኪ ሳል ጋር ለመነጋገር ዳካር ናቸው። የአሜሪካ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን እና የሴኔጋል ፕሬዝዳንት ማኪ ሳል የአሜሪካ ወዳጅ ሀገሯ ሴኔጋልን ጨምሮ በርካታ የአፍሪካ ሀገራት በሩሲያ ጉዳይ ድምፅ ታቅቦን መርጠዋል። አሜሪካ ሩሲያ በዩክሬን ላይ ለወሰደችው ወታደራዊ እርምጃ ጠንካራ አፍሪካዊ ምላሽ እንድትሰጥ በድጋሚ መጠየቋ ተሰምቷል። ዲፕሎማቲክ ምንጮች እንደሚጠቁሙት ከሆነ የሩሲያና የዩክሬን ጦርነት በአፍሪካ ላይ ሊፈጥረው የሚችለውን ምጣኔ ሀብት ተጽዕኖ ለመቀነስ በሚደረገው እንቅስቃሴ አፍሪካውያን በጦርነቱ ያላቸውን አቋም በግልጽ እንዲያሳውቁ አሜሪካ ትሻለች። የአፍሪካ ህብረት ሊቀመንበር ማኪ ሳል ቭላዲሚር ፑቲንን አደነቁ። በዳካር ለጋዜጠኞቹ መግለጫ የሰጡት በአፍሪካ ህብረት የአሜሪካ ተወካይ ጄሲካ ላፒን ለጋዜጠኞቹ እንደተናገሩት ሩሲያ ለፈጸመችው ወረራ ጠንካራ አፍሪካዊ ምላሽ እንፈልጋለን። እንደ ሴኔጋል ያሉ የአሜሪካ አጋሮችና ሌሎች አፍሪካውያን በጉዳዩ ላይ የሚሰጡት ምላሽ በዓለም አቀፍ ደረጃ ያለውን አንድምታ ጠቃሚ በመሆኑ በደስታ የምንቀበለው ይሆናል ብለዋል። የአሜሪካ የውጭ ጉዳይ ሚኒስተር የአፍሪካ ጉዳዮች ቢሮ ባለስልጣናቱ ላፒንና አኩናኩ ከሴኔጋሉ ፕሬዝዳንትና የወቅቱ የአፍሪካ ህብረት ሊቀመንበር ማኪ ሳል ጋር እየመከሩ ነው ተብሏል። የባለስልጣናቱ ጉብኝት በህዳር ወር በውጭ ጉዳይ ሚኒስተር አንቶኒ ብሊንከን ከተደረገው ይፋዊ የስራ ጉብኝት የቀጠለ ነውም ተብሏል። የጉብኝቱ ዋና ማሰልጠኛ በሩሲያ ዩክሬን ጦርነትና አፍሪካውያን በጦርነቱ ላይ አንጸባረቁ ባለው የተለያዩ አቋም ዙሪያ ለመምከር እንደሆነም ነው መረጃዎች የሚያመለክቱት። ከምዕራቡ ዓለም ጋር ጠንካራ ግንኙነት ያላት ሴኔጋል እንደ ፈረንጆቹ መጋቢት 2 2022 በሩሲያና ዩክሬን መካከል ተኩስ አቁም ስምምነት እንዲደረግ በተሰበሰበው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ድምፅ ታቅቦ ማድረጓ ብዙዎችን አስገርሟል። የአፍሪካ ህብረት ሩሲያን እንዲያወግዙ አሜሪካ ጠየቀች። ነገር ግን ምዕራብ አፍሪካዊቷ ሀገር መጋቢት 24 ለሁለተኛ ጊዜ በተካሄደው የተባበሩት መንግስታት ድርጅት ውሳኔን በመደገፍ ከአሜሪካ ጎን ቆማለች። በሩሲያና ዩክሬን ጉዳይ ለመወሰን በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ግማሽ የሚሆኑ የአፍሪካ ሀገራት ድምፅ ከመስጠት ተቆጥቦ በድምፅ ታቅቦ እንደወጡ የሚታወስም ነው። በድርድሩ ላይ አሉታዊ ተጽዕኖ ያሳድራል። ዴሜትሪ ኮስኮቭ። የክሬምሊን ቃል አቀባይ ዴሜትሪ ፔስኮቭ የዩክሬን ጦር ሄሊኮፕተሮች ፈጸሙት በተባለው ጥቃት ዙሪያ አስተያየት ሰጥተዋል። ፔስኮቭ በሩሲያ ቤልጎሮድ የነዳጅ ማከማቻ ላይ የዩክሬን ሄሊኮፕተሮች ፈጸሙት የተባሉት ጥቃት በኪየቭና በሞስኮ መካከል በሚደረገው ድርድር ላይ አሉታዊ ተጽዕኖ ሊያሳድር ይችላል ብለዋል። የሩሲያ ቤልጎሮድ አስተዳደር ድንበር ጥሰው የገቡ የዩክሬን ሄሊኮፕተሮች በአካባቢው ባለ የነዳጅ ማከማቻ ቦታ ላይ ጥቃት መፈጸማቸውንና በተነሳው ቃጠሎም ውስጥ በነበሩ ሁለት ሰራተኞች ላይ የመቁሰል አደጋ ማጋጠሙን ዛሬ በመግለጫው አስታውቋል። በዩክሬን በኩል ደግሞ እስካሁን ድረስ የተሰጠ አስተያየት የለም። ኤርባስ A38 ሱፐር ጃምቦ አውሮፕላን የምግብ ማብሰያ ዘይትን እንደ ነዳጅ ተጠቅሞ በረራ አደረገ። በዓለም አቀፍ ደረጃ በዓመት 200 ቢሊዮን ሊትር የአውሮፕላን ነዳጅ ጥቅም ላይ ይውላል። ኤርባስ A38 ሱፐር ጃምቦ አውሮፕላኑ በፈረንሳይ ቱሉዝ እና ኔስ ከተሞች መካከል የመጀመሪያ የ3 ሰዓት በረራ አድርጓል። የዓለማችን ግዙፍ አውሮፕላን ኤርባስ A338 ሱፐር ጃምቦ የምግብ ማብሰያ ዘይትን እንደ ነዳጅ በመጠቀም የተሳካ የ3 ሰዓት በረራ ማድረጉ ተገለጸ። 27 ቶን የምግብ ማብሰያ ዘይት ዘላቂነት ያለው የአቪዬሽን ነዳጅ የተሞላው የአውሮፕላኑ ባሳለፍነው ሳምንት አርብ ከፈረንሳይ ቱሉዝ በመነሳት ኔስ ከተማ ማረፉ ተሰምቷል። የዓለማችን ግዙፉ የመንገደኞች አውሮፕላን የተሳካ የበረራ ሙከራ አደረገ። ኤርባስ A380 ሱፐር ጃምቦ አውሮፕላን 100% የምግብ ማብሰያ ዘይት ዘላቂነት ያለው የአቪዬሽን ነዳጅ በረራ ሲያደርግ የመጀመሪያው ነው የተባለ ሲሆን፣ ሌሎች የኤርባስ ስሪት አውሮፕላኖች ግን ባሳለፍነው ዓመት ሶስት የተሳካ በረራም አድርገዋል። የካርበን ልቀትን በ80% ይቀንሳል ተብሎ የሚጠበቀው አዲሱ የምግብ ዘይት ነዳጅ ጥቅም ላይ ከዋለ የምግብ ዘይት፣ ከስብ እንዲሁም ለምግብነት ከማይውሉ ሰብሎች የሚሰራ ነውም ተብሏል። ዓለም አቀፍ የአየር ትራንስፖርት ማህበር IATA ዘላቂነት ያለው የአቪዬሽን ነዳጅ የተባለውን ዘይት የካርበን ልቀትን በመቀነስ ረገድ 65% ሚና ይኖረዋልም ብሏል። ቻይና አዲስ የሰራችው በውሃ ላይ መጓዝ የሚችለው ግዙፍ አውሮፕላን በአየር ትራንስፖርት ዘርፍ በ2050 የካርበን ልቀትን በዜሮ ለማምጣት የተያዘውን እቅድ ለማሳካት እንደሚረዳም ማህበሩ አስታውቋል። እንደ ኤርባስ ገለጻ በአሁኑ ወቅት ሁሉም አውሮፕላኖች እስከ 50% የሚሆነውን ዘላቂነት ያለው የአቪዬሽን ነዳጅ ማለትም መደበኛውን ነዳጅ ከኪሮሲን ጋር ቀላቅለው ለመብረር የሚያስችለውን የምስክር ወረቀትም አግኝቷል። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።
መከላከያችን ጀግናው ልዩ ኃይል አንበሳው ታጣቂ ነር አንበሳው ፋኖ ለዚህ ቀን አድርሷል። ጨምሮ ጨማምሮ ኧረ በለው።
ኧረ በለው፣ ኧረ ደን ይሆናል። የሻለቃ አበበ፣ የሻለቃ አበበ አንድ ሰው ቢጣራ አይሰማም ቃሉ። የሻለቃ ክንዴ የጦሩን ገበሬ ግፋ ሲለው ዋለ ነው በአርባ ጎራሽ በሬ። አረገዳይ አረደን ይሆናልኝ። ተማራው ልዩ ኃይል ተመሸማን ደርሶ፣ ተመከላከያው ተመሸማን ደርሶ፣ ተሳረኛው ፋኖ ተመሸማን ደርሶ፣ ተልዩ ኃይላችን ተመሸማን ደርሶ፣ ክላሹ ተኝቷል 30ውን ጎርሶ ነው። አረገዳይ አረደን ይሆናልኝ። ውርጃ ይሉት ፍርጃ ሁኖ እንደ ሸተላይ፣ ውርጃ ይሉት ፍርጃ ሁኖ እንደ ሸተላይ፣ መሬት ይደረጋል በባንዲራችን ላይ ነው። አረገዳይ አረደን ይሆናልኝ። ግፋ በል በግዱ፣ ግፋ በል ይገባል በግዱ፣ የአገሩ ገመገም ሲጠፋው መንገዱ ነው። አረገዳይ አረደን ይሆናልኝ። ዛሬም አማራ ነኝ፣ ዛሬም አማራ ነኝ የነፍጠኛ ዘር፣ ዛሬም አማራ ነኝ የፋኖ ዘር፣ የልዩ ኃይላችን የመከላከያ መረድ ይሆናልኝ። ኧረ አንበሳ ካርሎስ መከላከያ ጅቦ ማቃራ ወስቶ፣ ማቃራ ወስቶ ጥይት ሳላነሰው፣ ኧረ ለኛ ቆርነስ እጅ አይሰጥም ለሰው ነው። ኧረ ጌታዬ።
ያሸለቃ ስንዴ አንበሳው ክንዳለም አንበሳው አበበ ተመከላከያው ተቀናበረና ተሚሻው ጋር ተቀናበረና ተልዩ ኃይል ጋር ተቀናበረና ይኸው ነፃ ወጣን ጦሩን ጨመረና። ኧረ ገዳይ